ሰላም ውድና የተከበራችሁ የቻናል ቤተሰቦች፣ ከሀገር ውጭም ከሀገር ውስጥም ያላችሁ እንኳን አደረሳችሁ አደረሰን ለአዲሱ ዓመት ለ2017። አዲሱን ዓመት የሰላም፣ የጤና፣ የፍቅር፣ የአንድነት፣ የመተሳሰብ አዲስ ዓመት ያድርግልን። እንግዲህ 2017 በእኛ ቤት ይህንን ይመስላል። እጅግ በጣም ደስ የሚል ፕሮግራም ነበረ። ስለ ሁሉም ነገር እግዚአብሔር ይመስገን። እንደምትመለከቱት ዳቦ፣ ጠላው፣ ፋንድሻው ምንም ነገር የቀረ ነገር የለም። ዶሮ ወጡ ሁሉ ሙሉ ነው ማለት ነው። እንግዲህ ዳቦውን ሳልቆርስ ላሳያችሁ ነበረ። ለካ ካሜራውን on ያደረኩት መስሎኝ off እንደሆነ ነው ማለት ነው። የካሜራማን ነገር እንግዲህ አትፍረዱብኝ በሚለው ውሰዱት እና ይህንን ይመስላል። እጅግ በጣም ደስ የሚል ፕሮግራም ነበረ። በዚህ መልኩ አሳልፈናል። ይህን ይመስላል። እግዚአብሔር አምላክ እንደኛ ኃጢአት እንደኛ በደል ሳይሆን እንደሱ ቸርነት ይህንን አዲስ ዓመት የሰላም፣ የፍቅር፣ የአንድነት ያድርግልን። መልካም ነገር የምንሰማበት፣ መልካም ነገር የምናይበት፣ እኛም ደግሞ ጥሩ ጥሩ ነገር የምንሰራበት፣ የተራበን የምናበላበት፣ የተጠማን የምናጠጣበት፣ የተበረደን የምናለብስበት፣ መልካም ስራ የምንሰራበት፣ መልካም ስራ ሰርተን ስኬታማ የምንሆንበት አዲስ ዓመት ያድርግልን እንጂ እንደ ባለፈው ዓመት የምናለቅስበት፣ የምናዝንበት፣ መጥፎ ነገር የምናይበት አዲስ ዓመት አያድርግብን። የሀገራችንን ሰላም ይመልስልን። ለምን መሰላችሁ ቤተሰብ፣ ሰላም ሲኖር ነው በሰላም ወጥታችሁ በሰላም መግባት የምትችሉት፣ መስራት የምትችሉትና እግዚአብሔር እንደኛ ኃጢአት እንደኛ በደል ሳይሆን እንደሱ ቸርነት የሀገራችንን ሰላም ይመልስልን ማለት እንፈልጋለሁ። በእውነት ሀገራችን ያስተናገደችው ነገር እጅግ በጣም የሚያሳዝን ጊዜ ነው። ያንን ጊዜ አይመልስብን፣ በቃችሁ ይበለን ማለት እንፈልጋለሁ። ቤተሰብ ይህንን ይመስላል። እግዚአብሔር ይመስገን። ለምን ባለን ማመስገን አለብን። ባላችሁ ነገር ካላመሰገናችሁ አይጨመርላችሁም። ሁልጊዜም ደግሞ የበላያችሁን ማየት የለባችሁም፣ የበታቻችሁንም ማየት አለባችሁና እኔ እግዚአብሔር ይመስገን ስለ ሁሉም ነገር ሁልጊዜ አመት በዓል በመጣ ቁጥር አዲስ አመት፣ ፋሲካ፣ ገና ሲመጣ በዚህ መልኩ ነው የማከብረው። እንደኔ ደግሞ እንደዚህ የማያከብሩ ብዙዎቹ አሉና ከዛም አንጻር ነው እግዚአብሔር ይመስገን ባለን ነገር ማመስገን አለብን ያልኳችሁ ማለት ነው። ስለዚህ ይህንን ይመስላል አዲስ አመት ደስ በሚል ሁኔታ አሳልፍ ያለው። የሚቀጥለው ደግሞ እግዚአብሔር ለዚያ ያብቃን። ከዚህ የተሻለ አድርጌ አከብራለሁ ብዬ ተስፋ አደርጋለሁ። መቼስ የሰው ልጅ ተስፋ አይቆርጥም አይደለ? እና እንደ እግዚአብሔር መልካም ፍቃድ የአመት ሰው ይበለን። ከምንም ከምንም በላይ ግን ሰላምን ይመልስልን። በእውነት ሰላም ካለ ሁሉም ነገር አለ። ሰላም ከሌለ ግን በጣም ከባድ ነውና ሰላም ያድርገን። በዘር፣ በሃይማኖት፣ በተለያየ ነገር የምንባላበት ሳይሆን ቀደምም እንዳልኳችሁ መልካም መልካም ነገሮችን የምንሰራበት አዲስ ዓመት ያድርግልን። አንቺ አማራ ነሽ፣ አንቺ ኦሮሞ ነሽ፣ አንቺ ትግሬ ነሽ፣ አንቺ ሃይማኖትሽ እንደዚህ ነው ምናምን እየተባባልን ስበሳችን የምንጣላበት የምንፋጅበት ሳይሆን እርስ በርሳችን ተሳስበን ስኬታማ ውጤታማ የምንሆንበት አዲስ ዓመት ያድርግልን ማለት ነው የምፈልገው። እኔ በነገራችን ላይ እንደዚህ ቪዲዮ ስሰራ እየሰራሁ ሳወራ ይሻለኛል እንጂ እንደዚህ ዝም ብሎ ማውራት ብዙም አልችልም። በመሀል በመሀል ወሬ ይጠፋብኛል ማለት ነው። ለማንኛውም ይህንን ይመስላል ቤተሰብ፣ የዓመት ሰው ይበለን። የሚቀጥለው ዓመት ደግሞ እንደ እግዚአብሔር መልካም ፍቃድ ሀገራችንንም ሰላም አድርጎልን ሀገር ገብተን ከዚህ በተሻለ ሞቅ ደመቅ ባለ፣ ሁሉም ነገር የሚያምረው በሀገር ላይ ነው አይደለ? ሀገር ላይ እንድናከብር የእግዚአብሔር መልካም ፍቃድ ይጨመርበት። ምን ብትለብሱ ምን ብታጌጡ የሰው ሀገር የሰው ነው። ሀገራችሁ ላይ ግን ሁሉም ነገር ያምርባችኋልና ሀገራችንን ሰላም ያድርግልን። ሀገር ሰላም ሲሆን ነው ይህን ሁሉ ነገር ማድረግ የምትችሉት። ሀገር ሰላም ካልሆነ ግን ይህንን ሁሉ ነገር ማድረግ አትችሉም። ስለዚህ ከምንም ከምንም በላይ እግዚአብሔር አምላክ እንደ ኃጢአታችን እንደ በደላችን ሳይሆን እንደሱ ቸርነት ሀገራችንን ሰላም ያድርግልን፣ የቀድሞዋን ኢትዮጵያ ይመልስልን እያልኩኝ እንግዲህ ለዛሬ የነበረኝ ቪዲዮ ይህንን ይመስላል። ተጋብዛችኋል። በዚህ አጋጣሚ ምሳ ከኛ ጋር ናችሁ፣ ተጠርታችኋል። እዚህ ጋር ዶሮውን ስላላስገባሁት ነው እንጂ መግቢያ ላይ አይታችሁታል ብዬ አስባለሁ። ዶሮ ወጥ አለ፣ ጣት የሚያስቆረጥም ማለት ነው። እጃችሁን ራሱ ታጥባችሁት ሽታው አይለቅም። እውነት ለመናገር ለማካበድ አይደለም። ለነገሩ እኔ አይደለሁ የሰራሁት፣ ቆንጆ ነች የሰራችሁ። ስለዚህ ለራስ ሲቆርሱ አያሳንሱ የሚባል ነገር አለ። እውነት ለመናገር በጣም ነው የሚጣፍጠው። ጣት የሚያስቆረጥም የዶሮ ወጥ አለ፣ ፍርፍር ያለ ዳቦ አለ፣ ፋንድሻ አለ። ጠላውም እንደምትመለከቱት ከለሩ ብቻ በቂ ነው። እጅግ በጣም ደስ የሚል ጠላ አለ። የዶሮ አይን የመሰለ ቡና አለ። ሁሉ ነገር ሙሉ ነው እና ተጋብዛችኋል። ዱባይ ውስጥ ያላችሁ ኑ፣ ምሳ ከኔ ጋር ናችሁ ማለት ነው። ይህን ይመስላል ቤተሰብ። ማውራት ራሱ ደከመኝ ማለት ነው። እንደነገርኳችሁ ብዙ ማውራት አልችልም እና በዚህ መልኩ አሳልፍ ያለው ስለ ሁሉም ነገር እግዚአብሔር ይመስገን ተመስገን። ይህንን ይመስላል ቤተሰብ። በሰላም የአመት ሰው ይበለን። የዛሬ አመት ደግሞ አምና ባለፈው አመት እንደዚህ ነበርነ፣ ዘንድሮ እንደዚህ ሆነ ለማለት ያብቃን ቤተሰብ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስላል። ለምን ወሬ በመሀል እየጠፋብኝ እናንተን ጊዜ ምንትን እንዳላችሁ እንዳላዛዛባችሁ ነው የሚባለው። ስለዚህ አጠር ያለ ሆኖ የሆነ የማያዝግ ቪዲዮ ቢሆን ይመረጣል። ለማንኛውም ቤተሰብ ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። ይህ በእርግጥ ቪዲዮ ጥሩ ነገር የሚያስተምር ነገር ሆኖ አይደለም፣ ግን አመት በዓልን እንዴት እንዳሳለፉ ላሳያችሁ በሚለው ነው የነበረኝ ቆይታ ይህንን ይመስላል። በሌላ በአዲስ ቪዲዮ እስከመጣ ድረስ ሰናይ ጊዜ የተመኘው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ስለነበራችሁ እጅግ በጣም አመሰግናለሁ። Bye።